ስብስብ ማለት በዘመነ ካሴ የሚመራ ጸረ ጎንደር ስብስብ ለጨዋው የጎጃም ሕዝብ እንቅፋት የሆነ ነው። ዘመነን ለመስደብ ዘመድኩንን ዜድ ቤቶች እንዴት ናቸው? በእናትህ እኔ የዘመነ ካሴ ደጋፊ ሆኜ አላውቅም። አሁን ግን ቁጥር አንድ እሱ እንኳን አትደግፈ የሚል የዘመነ ደጋፊ ነኝ። እንዲህ ጮኸ እኮ የሰማይ የምድሩ አጋንንት ጮኸ። እኔ የዘመነ ነኝ። ዘሜ ወንድ እናቱ ልጅ እስክንድር ድል ለዲሞክራሲ እያለ ሲበጠረቅ አማራ አማራ ብሎ አማራን ያደራጀ ከፕሮፌሰር አስራት ወልደየስ ቀጥሎ ማን ነው? ዘመነ ካሴ ነው። ዘመነ ካሴ ነው። ዘመነ ካሴ ደግሞ ነፃ ፍቃድ ሰጥቶኛል። መጠየቅ ትችላላችሁ። እሸልጠዋለሁ፣ እወቅሰዋለሁ፣ አሯሩጠዋለሁ፣ መብቴ ነው። በወርቅ ቀለም የተጻፈ ፈቃድ አለኝ ዘመነ ካሴን የመናገር። አሁን ዛሬ እነሱ ዘመነን እንዲህ ብሎታል፣ ዘመነን እንዲህ ብሎታል። የሚወጣ ነገ የሚወጣውን ስትሰሙ ጨዋታው ምን እንደነበረ ያኔ አይን ይፈጣል፣ አይን ይፈጣል። እንዴት ትላለህ? እግዚአብሔር ያሳይ። እኔ ነኝ ዘመድኩን፣ እኔ ነኝ ዘመድኩን። ይሄ ጸረ አማራ፣ ይሄ የአማራ ፋኖ ብር የበላ፣ አሁን ደግሞ ጣና የሳተላይት ቴሌቪዥን ብለው መረጃ አልፈርስ ሲላቸው ሚኒሊክ ሳተላይታቸው ሽ የሚል ፕሮግራም ሲሰሩበት ገንዘብ ከህዝቡ እንዴት እናግኝ፣ ጎንደሬውን እንዴት እንጋጠው ሲሉ ደግሞ ጣና የሚል ይዘው መጡ። ጣናን ለምንድን ነው ጣና ብለው ይዘው የመጡት? አምሳሉ ጥሩነህ እንግዲህ ደቡብ ጎንደር ነው። ተመልከቱ። ማለት የእስክንድር ገንዘብ ያዥ ነው። አሁን ጣና ቴሌቪዥን ብሎ የሚኒሊክ ቴሌቪዥንም የቦርድ አባል ነው አምሳሉ። አይ እኔን ጣለባቸው እንጂ እኮ እነዚህ ሰዎች ያው የዚህ የጣና የኢትዮ 360 የዚህ የሚኒሊክም ገንዘብ ያዥ ነው። የባልደራስ ገንዘብ ያዥ ገንዘቡ ጋር፣ የግንባሩ ገንዘብ ሰብሳቢ ነው። የምንትስየው ገንዘብ ሰብሳቢ ነው። አሁን ደግሞ ይኸው ወንድሙ አቶ ጌትነት አስናቀ ጥሩነህ የጉና በጌ ምድር ወረዳ ዋና አስተዳዳሪ የነበረ ነው። ተጠቃቅሰው እግዚአብሔር ያሳያችሁ። ይሄ ሰውዬ አሁን ምን ይላል? ለምስጋናው አንዱዓለምን እንዴት እንደሚያመሰግነው ተመልከቱ። እዛ እንዴት እንደሚጽፍለት አምጣልኝ። ዶክተር ምስጋናው አንዱዓለም የጎንደር እናት ከዚህም አልፎ ብርቅዬ አማራ እናት ያፈራችው ብርቅዬ ልጅ ነው። የመንጋ ጫጫታ የተነሳለትን ዓላማ በምንም ምክንያት ሊያስቀይረው ወይም ሊያንበረክከው አይችልም። ይልቁንስ ለተገፋው አማራ በበለጠ እንዲሰራ ምክንያት እያበዛችሁለት ነው። በርታ ወንድሜ አለ። ያችን የቀረችውን ብር ጣና ብለው መጥተው ሊከፍቱ፣ ጣና ብለው የሚከፍቱት ለምንድን ነው? ጣና ሳተላይትና ቴሌቪዥን ከሀቅ ጋር የሚል ጣና የደንቢያ አካል ነው። ጀምስ ብሩስ እንዲህ ብሎ ጽፏል። ማለት እንደዚህ ብሎ ጽፏል። ጎጃም በጣና ጉዳይ አያገባውም ብለው የመጨቃጨቂያ አጀንዳ በጎጃም እና በጎንደር መካከል ለማምጣት ነው የፈለጉት ማለት ነው። ለዚህ ደግሞ ፈንድ አድርጓል። ገንዘቡ ደግሞ አንተ ያዋጣኸው፣ አንቺ ያዋጣሽው፣ እኔ ያሳሳትኩሽ፣ እኔ ራሴ ገብቼ ያሳሳትኳችሁ ገንዘብ ነው። ሌላማ ገንዘብ ቆሟል። ሌላ ገንዘብ ዘግተናል። ያቺ ገንዘብ ናት። የዲሲ ግብረ ኃይል የሰበሰባት፣ ትንሣኤ ለኢትዮጵያ የሰበሰባት ያቺ ገንዘብ ናት። ይኸው ራሱ ጣና ደግሞ የተመዘገበው በማን ነው? በአምሳሉ አስናቀ። ይኸው ጣና ሳተላይት ቴሌቪዥን የሚከፍተው ማን ነው የሚባለው? ይሄ ምስጋናው አንዱ አለም ግን የሚመዘገበው በማን ነው? በጣና ሳተላይት ቴሌቪዥን ማሳቹሴትስ non profit corporation ምናምን በአምሳሉ ተፈራ። አምሳሉ ተፈራ የማን ነው? የእስክንድር ነጋ። እስክንድር ነጋ ምን ብሎ ነው ያለው? ስሙት፣ አመጣላለሁ፣ አለቅህም። እኔ ሾተ ላይ ሁላ
በዚህ መሰረት የአማራ
ቀጥል። አማራ አይመስልም ራሱ እኮ።
የአማራ ፋኖ ህዝባዊ ሰራዊት የዓለም
ያዝ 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 ያዝ። ይሄ ማስተካከያ ይደረግልኝ፣ ማስተካከያ ይደረግልኝ።
ሲሆን
መለስ አድርገው የአማራ ፋኖ አይባልም። ይሄን ደጋግሜ ነው የምነግርህ እስክንድር፣ የአማራ ፋኖ ፋኖ አይባልም፣ ፋኖ አይባልም። አዎ ለፈሰሱ ጀግኖች ለፈሰሰው ደም ገና ትጠይቃላችሁ፣ እንዳላችሁ ትጠይቃላችሁ። ማጭበርበር እኔ እያለሁ ማጭበርበር አይቻልም። እኔ እያለሁ አማራን አትበሉትም። እኔ እያለሁ የመጣ ይምጣ። እኔ አንዴ ዝናብ የበሰበሰ ዝናብ አይፈራም። ከኔ የበለጡ ምሁራን ከኔ የበለጡ ሊቃውንት ሲመጡ ያስተካክሉታል። እኔ ግን መንገድ እጠርግላቸዋል። እንደ ዮሐንስ መንገድ እጠርጋለሁ፣ መንገድ እጠርጋለሁ። ለአማራ ላይ የሰካችሁትን እሾክ ነቃቅለዋለሁ። ሜዳውን አስተካክለዋለሁ። ጎባጣውን አስተካክለዋለሁ። ስልጣን አልፈልግም፣ ገንዘብ አልፈልግም፣ ሀብት አልፈልግም። እነቅላችኋለሁ። የአማራ መልክ የአማራ ወዝ የሌለው ሰው ተኩሶ።
የማያቅ ሰው፣ ተኩሎ የማያቅ ሰው። አማራ ፋኖ ታግሎ 4 ኪሎ አስገብቶን ይመለሳል እንጂ ፋኖ ፖለቲካ መስራት የለበትም የሚል ጋዜጣ ቸርቻሪ፣ የአንድ ድርጅት መስርቶ ፈጥሮ ጫፍ አድርሶ ማያቅ፣ የአዲስ አበባን ሕዝብ ከአብይ አህመድ ጋር ተጠቃቅሶ ያስበላ፣ ብዙ ልጆች ባልደራስ ነው ብለው ሄደው፣ አዎ ዛሬ ግማሹ ዱባይ ነው፣ ግማሹ ተሰዷል፣ ግማሹ እስር ቤት በስብሷል፣ ግማሹ እስካሁን ይታሰራል። አዎ ሾተ ላይ ሽብልቅ ገብቶ ያስመጣ ታላቁ ታላቁ እያለ ሀብታሟ እያለ የሚያገለግለው ደግምልሃለሁ። እና አበበ በለው የሚከሱኝ አንተ እንደዚህ ብለኸው ነበር። አዎ ብየው ነበር። ይሰራ ሳይገለጽልን ይሰራ የነበረ በመሰለኝ ሰዓት እውነት ይጠቅም ይሆን እንዴ ባልኩበት ሰዓት፣ አዎ እንደ እስክንድር እኔን የሸወደ የለም። አብይ አህመድ ሳይመጣ የነቃውበትን እንደ እስክንድር የሸወደኝ የለም። አዎ ብለናል። ሄዶ የፈረሱ እናቶች ጋር ሄዶ ፖሊስ ምንም ሳይለው እንደዚህ ቤት ፈርሷል ምናምን ምናምን ምንም ላያደርግላቸው፣ ምንም ላያመጣ፣ ሰልፍ ላይ ጠራ ወይ ምናምን ላያደርግ፣ ብሶት እየሸጠ ለኖረው ነገር እውነት ሊሰራ ነው ብለን፣ የአዲስ አበባ ሕዝብ ወኪል አገኘ ብለን ህዝቡን እስከ መውቀሱላ ደርሰናል። አዎ ባጠፋ ጊዜና በአማራ ውስጥ ሽብልቅ በከተተ ጊዜ ግን ጫካ ገብቶ ምናምን ገብቶ ይግባ፣ ተጠብቆ ነው ያለው። በሰማይ በምድር ተጠብቆ ነው ያለው። እናሰግድን አባሮ የያዘ መከላከያ ሰራዊት እስክንድር ያለበት ቦታ ጠፍቶት ነው፣ ጠፍቶት ነው። እነ ዶክተር ዳኛቸው እነ ፕሮፌሰር ምናምን ጥስዬ ከሌሎቹ ፋኖች የእስክንድር ሀሳብ ይሻለናል የሚሉት ቢሆንም አኖሮ ይሄኔ ተደራድሮ ገብቶ ነበር። እስክንድር ግን አይሆንም፣ አይሆንም። ተመልከቱት የሚለውን ስማ፣ ቀጥል፣ ሂድ። አምሳሉ ስሙት።
በዚህም መሰረት የአማራ ፋኖ ህዝባዊ ሰራዊት የዓለም አቀፍ ድጋፍ ግብረ ኃይል የተመሰረተ ሲሆን ግብረ ኃይሉ ከዚህ በፊት በመላው ዓለም የተቋቋሙትን የአማራ ህዝባዊ ግንባር የድጋፍ ቻፕተሮች ከነ አመራራቸው ሙሉ ቁመናቸው ጠቅልሎ የህዝባዊ ሰራዊቱን የፖለቲካ፣ የዲፕሎም እና የፋይናንስ ስራዎች በላቀ ብቃት እና አቅም እንዲሰራ ተልዕኮ ተሰጥቶታል። በዚህም መሰረት አንደኛ ዶክተር አምሳሉ አስናቀ ሰብሳቢ።
በቃ በቃ፣ ይሄ ነው የምፈልገው። ዶክተር አምሳሉ አስናቀ ማለት ይሄ ነው። ኢትዮ 360 ላይ የቦርድ ሰብሳቢ ነው። ህዝባዊ ሰራዊት ላይ የቦርድ ሰብሳቢ ነው። የገንዘብ ያዥ ነው። የግንባሩ ላይ ገንዘብ ያዥ ነው። ባልደራስ ላይ ገንዘብ ያዥ ነው። አሁን ደግሞ ከሀብታሙ አያሌው ጋር ሆኖ ጣና ቴሌቪዥን የሚባል ጸረ አማራ ስብስብ ያለበትን አምጥቶ ይኸው እንደዚህ ይላል ማለት ነው። አያችሁ፣ ያችን አምጣልኝ አምጣልኝ አምሳሉን ይሄ መግለጫዋን ራሱ መግለጫውን እንትና የጻፈውን መግለጫ ተመልከቱ። አምሳሉ ምን እንደሚል ማለት ነው።